السلام عليكم ورحمة الله وبركاته። ውድና የተከበራችሁ የአሙና ቤተሰቦች እንደምን አላችሁ? ሰላም ናችሁ ሆይ? ከኔ ጋር አልሐምዱሊላህ ሰላም ነኝ። ያው ቪዲዮ አልሰራሁም ሰሞኑን ትንሽ አልተመቻቸው ሁኔታ ላይ ነበር ያለሁትና ለዛ ነው። እና ዛሬ እንግዲህ ብቅ ብያለሁኝ። ያው በሌላ አይደለም ብቅ ያልኩት እንግዲህ በሚያሳዝነው በወገኖቻችን በእህት በወንድሞቻችን ጉዳይ ነው ማለት ነው። እንደ ማንኛውም ሰው እኔም በጣም አዝኛለሁኝ፣ በጣም ተሰምቶኛል። እስካሁንም ራሱ ቪዲዮ ያልሰራሁት ስላልተመቻቸልኝና በተለይ ማታ ማታ ከሆነ ደግሞ መብራትም እየጠፋ ስለሆነ ሰሞኑን ለመስራት አልቻልኩም ነበርና ለዛ ነው ማለት ነው። ብቻ እኔ ምን እንደምል አላውቅም። እኔ በጣም በጣም አዝኛለሁኝ፣ በጣም ተናድጃለሁኝ። ሰሞኑን የሆነ ህፃን ልጅ ነበርና ከትምህርት ቤት ሲገባ ጎርፍ የወሰደው ልጅ በጣም አዝነን ነበረ። ያንን ህፃን ሬሳውን ለማግኘት እንኳ ብዙ ወጣቶች ትልቅ ስራ ላይ ነው የነበሩትና ሰሞኑን እንደገና ደግሞ ሰው በሰውነቱ አዝኖ አስክሬን በሚፈልግበት ሰዓት ሌላው ደግሞ ነፍስ በላዎች ሌላ አስክሬን አበዙልን ማለት ነው። እና ኢንሻአላህ አላህ ለሁሉም ጀዛውን ይከፍላል ማለት ነው። እነሱም ዛሬ ላይ እንደዚህ ቢያደርጉ ነገ ዋጋቸውን ያገኛሉ። አላህ ሱብሃነሁ ወተዓላ በአደባባይ የብዙን ሰው ልብ እንዳደሙት በአደባባይ ቀናቸው ደርሶ ሰዓታቸው ደርሶ ፍርዱ ካላህ መጥቶ ፍርዱ ሲፈረድባቸው በአደባባይ ያሳየን ነው የምለው። ሰው መሆን ያስጠላል። ከባድ ነው ማለት ነው። ከባድ ነው። የሰው ልጅ በየትኛውም ሚዛን ቢመዘን የሰው ልጅ ህፃናትን አይገልም። የ3 ቀን ህፃን አይገልም። ነፍሰ ጡሮችን አይገልም። ግን እውነት በሰው ልጅ ሚዛን የተመዘነ ስላልሆነ ይሄ የእንስሳ የአውሬ እንትን ስለሆነ ያው ምንም ማለት አንችልም። ሁሉም ደምተናል፣ አዝነናል። እውነት ለመናገር በተለይ የወሎ ህዝብ የሁሉም የየትኛውም አቅጣጫ ብሶት ወይም ብስጭት ማወራረጃ ሆኗልና በጣም ነው የሚያሳዝነው። ብቻ ምን እንደምል አላቅም የእውነት። እና ለሞቱባችሁም እንግዲህ ከሞት የተረፋችሁ ቤተሰቦቻችሁን ጨርሳችሁ አላህ ሶብሩን ይስጣችሁ። ለሞቱትም አላህ ጀነተል ፊርደውስን ይወፍቃቸው። ከዚህ ውጭ ምንም ማለት አልችልም። በእርግጥ እኔ ምንም ብል ምን ብዙ ተከታይ ስለሌለኝ ያን ያክል ተሰሚነት የለኝም። ተሰሚነት ያላቸውን ቢናገሩ በእርግጥ ሰሚ የጠፋበት ጊዜ ነው አሁን ላይ። ብዙዎቹ ደግሞ አሉ እዚህ እከሌ ቢሆንሳ አሁን የት ናችሁ የሚሉም አሉ። በጣም የሚያሳዝነው ደግሞ የነሱ ነው ማለት ነው። በነገራችን ላይ ለነዛ ቢጤዎች እንኳን ደስ ያላችሁ ነው የምለው። እኔ እንኳን ደስ ያላችሁ ነው የምለው። የሰው ልጅ በምንም አይነት ሳይሆን በሰው ልጅነቱ ብቻ ሊከበር ሊታዘን ይገባል ማለት ነው። እና ስለዚህ ሙስሊሞች በተለይ በተለይ ሙስሊሞች በጣም እናሳዝናለን። እውነት ለመናገር መከራ የበዛብን፣ መሰናክል የበዛብን፣ ብዙ ነገር የበዛብን ሰዓት ነው አሁን። አላህ ከላያችን ላይ ያንሳልን ነው የምለው። በጣም አዝኛለሁኝ። በነገራችን ላይ እኔም ልበል እንጂ እኛም ጋር እንደማይመጣ ምንም ዋስትና የለንም። ሁላችንም አላህ ይጠብቀን ማለት ነው። ብዙ እኔ ያለሁበት አካባቢ እንኳን በጣም ብዙ ሰዎች ተረድተዋል ማለት ነው የሞቱባቸው። በጣም ወሎ ላይ እንግዲህ የሀዘን እንትን ነው በአሁን ላይ። እና ለሁሉም አላህ ሶብሩን ይስጣችሁ፣ ፍርዱንም ደግሞ አላህ ያሳየን። የሙስሊም ደም መፍሰስ በቃ አላህ ይበለው። በተለይ የወሎዬዎች ደም መፍሰስ በቃ ይበለን እላለሁኝ። ሰሞኑን ያው ሁላችንም በጣም መናገር ያቃተብን ጊዜ ነው። እኔ ቪዲዮ አላይም ብያለሁኝ፣ አላየሁም እስካሁን ድረስ ቪዲዮ ማለት ነው። ሆኖም ግን በወሬውም ደረጃ ቢሆን በጣም ያሳዝናል፣ በጣም ያሳፍራል።
ሰው እንዴት በዚህ ደረጃ አውሬ ይሆናል? ሰው እንዴት በዚህ ደረጃ የ3 ቀን ህፃንን ይገላል? እንዴት ወደ ቤት እምነት የተጠለሉ ሰዎችን ገብቶ ይጨፈጭፋል? ከዛስ ምን ለመሆን ነው? ምን ለማትረፍ ነው? አላህ ለአናውን ያወርድባችሁ። አውሬ እንደሆናችሁ የጫካ አውሬ ሆናችሁ እዛው ተቀይራችሁ ቅሩ። እኔ ሌላ ምለው ነገር የለኝም። ከባድ ነው መቼም እኔ እንጃ። ለወሎ ህዝብ አላህ ሶብሩን ይስጠው ነው የምለው፣ ጥናቱን ይስጠው። በጣም ተጎድቷል፣ በጣም አዝኗል፣ በጣም ልቡ ተሰብሯል። ከአመት አመት እረፍት አጧል የወሎ ህዝብ ማለት ነው። ብቻ ከበድ ይላል። የሚመለከተው አካል ወሎንም እንደ ሀገር አይቶ ይሄንን ችግሯን ቢፈታላት ጥሩ ነው ብዬ አስባለሁ። በእርግጥ ምኞት ነው፣ ግን ኢንሻአላህ ኢንሻአላህ ነስሩ ቅርብ ነው። አላህ የሙስሊሞች ደም በየቦታው እየፈሰሰ ነውና አላሁ ሱብሓነሁ ወተዓላ ነስሩን ቅርብ አድርጎ ያሳየን ነው የምለው። ሴቶች፣ ሴት እንግዲህ እናት ሀገር ናት ይባላል። እንዴት እናት ትገደላለች? እንዴት ነፍሰ ጡር እናት ትቀደዳለች? ሱብሃነላህ፣ ኢና ሊላሂ ወኢና ኢለይሂ ራጂዑን። ያማል። በተለይ ለቅርብ ቤተሰቦቻቸው ደግሞ ይሄ ነገር ለተረፉት እስከ መቼ ነው የሚያማቸው? በህይወት እስካሉ ድረስ ያማል ያማል። እና ኢንሻአላህ በተቻለ መጠን እንደ አንድ ሰው ዱዓ ነው የማደርገው። አላህ ያ ረብ በቅርቡ ያሳየን ብዬ ነው ዱዓ የማደርገው። ሌላ ምንም ምለው ነገር የለኝም። ፍርዱ ካላህ ይምጣ፣ ከሰው አይደለም ፍርድ የምንጠብቀው፣ ከአላህ ፍርዱ ይምጣ። ሁሌም ፍትህ ፍትህ ይባላል። እሱ እንኳን እኔ ብዙ እንትን አለበትም፣ ግን ከአላህ ይምጣ። አላህ ፍርዱን ያምጣልን። ያ ረብ አላህ ፍርዱን ያምጣልን። ሁላችሁም ዱዓ አድርጉ። ለዛሬው ያለኝ ቪዲዮ እንግዲህ ይችኑ ልስራ ብዬ ነው የገባሁትና ኢንሻአላህ ሁላችሁም ዱዓ አድርጉ። መቼም ከዱዓ በላይ የለምና አላህ ሱብሃነሁ ወተዓላ የሁሉንም ፍርድ ይፍረድ ይፍረድና ያሳየን። አንችልለትም ከዚህ በኋላ ይበቃ ይበለን ያ ረብ። ይህንኑ ነው የምለው። ሰላም አለይኩም ወራህመቱላሂ ወበረካቱ።